ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ገነት ነኝ ከሶሲ ሁለገብ። እንግዲህ ዛሬ ደግሞ ይዤ የመጣሁት እንደምታዩት እንግዲህ እንቁላል አቅርቤ ያለሁኝ። እንቁላል ቀቅለን በቀላሉ እንዴት መላጥ እንደምንችል ለማሳየት ነው። ምክንያቱም እኔ ብዙ ጊዜ ያስቸግረኝ ነበረ። እንቁላል ከቀቀልኩ በኋላ ስልጥ ብዙ ጊዜ ይፈረካከሳል፣ ይሰባበራል፣ ቅርፊቱ ምናምን እላዩ ላይ ይቀርና በጣም ያስቸግረኝ ነበረ። አሁን ግን ቀላል ዘዴ ሆኖ ስላገኘሁት አሁን ይሄንን ነው የምጠቀመው ማለት ነው። መጀመሪያ ምንድነው የማደርገው? ውሃውን እጥድና ውሃው ከፈላ በኋላ እንቁላሉን እንደምታዩት አቅርቤያለሁኝ። እንግዲህ ጫፍ ጫፏን ቀስ ብዬ ትንሽዬ ሰንጠቅ አድርጌ፣ በጣም በትንሹ ማለት ነው፣ ትንሽ ቀጭ አድርጌ እጨምረዋለሁ ማለት ነው። እንደሱ እያረኩኝ ጨምራለሁ። እንደገና ደግሞ በድፍኑም በሁለቱም አይነት ነው የጨመርኩት፣ በሁለቱም ለማየት ማለት ነው። እንግዲህ እጄ እንዳያቃጥለኝ ቀስ እያልኩኝ በማንኪያ ወይም በጭልፋ እንደዚህ እያረኩ ጨምራለሁ። አለበለዛ ግን በእጃችን ስንወረውረው አንደኛ እንቁላሉ ይሰበራል፣ ሁለተኛ ይፈናጠቅና እጃችንን ያቃጥለናል ማለት ነው። ስለዚህ ቀስ እያልን በተለያየ ዘዴ መጨመር እንችላለን ማለት ነው። እንቁላሉን ግን ስንጨምረው እንዳይወረወርና እንዳይሰነጠቅ መጠንቀቅ አለብን ማለት ነው። ከዛ ቀስ ብዬ እንግዲህ እንደዚህ ጨምሬ ከጨረስኩ በኋላ እንገናኛለን። እንደዚህ ጨምሬ ከጨረስኩ በኋላ ምንድነው የማደርገው? ውሃው በጣም ስለሞላብኝ ውሃውን መቀነስ አለብኝ ማለት ነው። አለበለዛ ሲንተከተክ እሳቱን ያጠፋውና እንቁላሉም አይበስልም፣ እኔም ሌላም ጉዳት ሊያመጣ ይችላል ማለት ነው። ተፈነጣጥቆ እንዳያቃጥለን ውሃውን በደንብ ቀንሼ በልኩ አድርጌ እከድነውና ለ10 ደቂቃ ያክል እንዲበስል አደርገዋለሁ ማለት ነው። እንግዲህ አሁን እየበሰለ ነው ማለት ነው። ከ10 ደቂቃ በላይ ካደረግኩት እንቁላሉ ግንትር ይልና በኋላ ሲበላ የሆነ እንደ ጎማ ነገር ነው የሚሆነው ማለት ነው። ስለዚህ ከዛ ደቂቃ መብለጥ የለበትም። አሁን ይኸው እንደዚህ እንደምታዩት እንግዲህ ፈልቷል ማለት ነው። አሁን እሳቱን ጥፍት አድርጌ ካልቸኮላችሁ ላዩ ላይ ቀዝቅዞ ማውጣት ትችላላችሁ። በረዶም ጨምራችሁ ማቀዝቀዝ ትችላላችሁ። እኔ ግን ስለቸኮልኩኝና ቶሎ መስራት ስለፈለኩኝ አሁን እንደዚህ አድርጌ ውሃውን ጥንፍፍ አድርጌ ቀዝቃዛ ጨምርበታለሁ ማለት ነው። እንዲህ ስታጠነፉ በጣም መጠንቀቅ አለባችሁ ማለት ነው፣ እጃችሁን እንዳያቃጥላችሁ። አለበለዛ ደግሞ በወንፊት ወይም በጭልፋ ከላዩ ላይ ቀስ እያላችሁ ማንሳት ትችላላችሁ። ለእኔ ግን አንድ ላይ እንደዚህ easy ሆኖ ስላገኘሁት አንድ ላይ ገልበጥ አድርጌ ውሃውን እደፋና ከዛ ቀዝቃዛ ውሃ ጨምርበታለሁ ማለት ነው። በቀዝቃዛ ውሃ አቀዝቅዤ እንደገና ለአንድ 5 ደቂቃ ካቆየሁት በኋላ መላጥ እጀምራለሁ ማለት ነው፣ እንዳያቃጥለኝ። ከፈለጋችሁ በአስቸኳይ እንዲደርስላችሁ ice መጨመር ትችላላችሁ። እንግዲህ እንደምታዩት የተሰባበረ ነገር የለም። አንድ ሁለቱ ግን ትንሽ ሰንጠቅ ብሏል። መጀመሪያ ላይ የጨመርኩት ወርወር ስላረኩት ትንሽ ተሰንጥቆብኛል እሱ። በተረፈ ግን ሌላ ሁሉም በደንብ ነው የበሰለው ማለት ነው። እና አሁን እንግዲህ እንዴት እንደምንልጠው ደግሞ አብረን እናያለን ማለት ነው። እንግዲህ አሁን ቀዝቅዟል፣ መላጥ ልጀምር ማለት ነው። ይኸው እንደዚህ እንደምታዩት ቅርፊቱ ከላዩ ላይ ፍርክስ ፍርክስ እያለ ነው የሚወጣው። በጣም ነው ደስ የሚለው። ምንም ነገር አያስቸግርም። በጣም ቀላል ነው። ለአይንም በጣም ደስ ይላልና እንደምትወዱት እርግጠኛ ነኝ። በእውነት በጣም በጣም ነው ደስ የሚለው። እኔ በፊት እንደዚህ አድርጌ ስቀቅል ያስቸግረኝ ነበር እና በጣም ብዙ ጊዜ ይሰባበርብኛል። በቃ አብሶ ይሄ ቆዳው ላዩ ላይ ሲቀር እሱን ለማስለቀቅ ስንታገል ያስቸግር ነበር። አያችሁት? አሁን እንደዚህ ስንጥቅ ብሎ ነው የሚወጣው እና ይሄ እንደዚህ ቀስ ብላችሁ መታ አድርጋችሁ ካስገባችሁት በቃ ብዙም አያስቸግርም ማለት ነው። በአንድ ጊዜ ነው ውልቅ ብሎ የሚወጣው። ይኸው እንግዲህ እንደምታዩት እንደዚህ ሲበስል ስንጥቅ ብሎ ይወጣል ማለት ነው። እና ይሄ ለመላጥ በጣም ቀላል ነው። አብሶ እንደዚህ በብዛት እንቁላል ለምንቀቅል፣ ሬስቶራንት ላለን፣ እንቁላል እንደዚህ እየቀቀሉ የሚሸጡ ምናምን እና በጣም ነው የሚያስቸግረው የሆነ ለመናገር። እና ይሄንን ዘዴ ካወቅን ግን በጣም ቀላል ዘዴ ነው። እንግዲህ እንደምትጠቀሙበት እርግጠኛ ነኝ። በጣም እንደምትወዱትም እርግጠኛ ነኝ። እናንተም እንደዚህ እያደረጋችሁ ተጠቀሙ ለማለት ነው። አንዳንድ ጊዜ ቀላል መስሎ ቀላል ያልሆነ ነገር አለ። አሁን እንቁላል ቀቅሎ መላጥ በጣም ቀላል ነገር ነው ይመስለን እና ግን አብሶ ስንቸኩል በቃ በጣም ነው የሚያስቸግረው፣ ይሰባበራል፣ ክፍል ይልብናል ምናምን። እና እንደዚህ ግን በአጭር ዘዴ እንትኑን አቀቃቀሉን ካወቅን ግን ምንም ሳንቸገር አላርማችንን አድርገን በሰዓታችንም ሆነ እዚህ ያለን በአሌክሳ በምንም alarm ኣችንን አድርገን ከዛ ስራችንን እንሰራለን። 10 ደቂቃ ሲሞላ መተን እናጠፋና ice ም ቢሆን እንዳልኩት ቀዝቃዛችንን ጨምረን ስራችንን እንሰራለን ማለት ነው። ከዛ ልክ ስንጨርስ መተን ልጠን ለምንፈልገው እንጠቀምበታለን ማለት ነው። እና በጣም ቆንጆ ነው። እኔ በጣም ተጠቅሜበታለሁ። እናንተም እንደዚህ እያደረጋችሁ እንግዲህ እንድትጠቀሙ ነው። ሌላም ዘዴ ካለ እናንተ የምትጠቀሙበት እንግዲህ አስተያየት መስጫ ላይ እንድትጽፉልኝና እንድንማማር ስል እጠይቃችኋለሁኝ። በተረፈ ቪዲዮን እንደምትወዱት እርግጠኛ ነኝ። ይህን ቪዲዮ ከሰራው ቆይቻለሁ። በእርግጥ አሁን የሰራሁት አይደለም፣ ከጾሙ ከመግባቱ በፊት የሰራሁት ነው እና ቪዲዮን ሳላወጣ ስለቆየው ነው አሁን የለቀኩት ማለት ነው። ነገ ዛሬ እያልኩኝ ስላልተመቸኝ ቪዲዮን ማውጣት አልቻልኩም ማለት ነው። ሁልጊዜ እንደዚህ ብዙ አልቀቅልም። አሁን እንግዲህ የራሴ ፕሮግራም ስላለኝ ለፕሮግራሜ እንዲሆነኝ ብዬ ነው የቀቀልኩት ማለት ነው። ግን አንዳንዴ ጊዜ እንደዚህ ቀቅለን ፍሪጅ ብናስቀምጥ፣ ብዙ ሳይሆን ትንሽ፣ እንደዚህ ብዙ ሳይሆን ትንሽ ቀቅለን ፍሪጅ እንደዚህ ተልጦ ከተቀመጠላቸው ልጆች እያነሱ ይበላሉ ማለት ነው። እኛም በቀላሉ እያነሳን ከሰላጣም ጋር ሆነ እንደዚሁ ከምንፈልገው ነገር ጋር መስሪያ ቤት ይዘን ለመሄድ ቀላል ይሆንልናል ማለት ነው። የቀረ ቅርፊት ካለ እንደገና ደግሞ በእጃችን የነካካነውን እንደዚህ በቀዝቃዛ ውሃ ለቅለቅ እናደርግና እንደምንፈልገው እየወጋጋን ወይ ደግሞ በቢላ ሰንጠቅ ሰንጠቅ እያደረግን ወጥ ላይ የምንጨምረውን ሰንጠቅ ሰንጠቅ እያደረግን እንጨምራለን። የምናስቀምጠውን ደግሞ እንዲሁም ምንም ነገር ሳናደርገው በድፍኑ እናስቀምጣለን ማለት ነው። እንደምታዩት እንግዲህ እንደዚህ ቆንጆ ሆኖ ተልጧል ማለት ነው። በጣም ነው የሚያምረው። በጣም ቆንጆ ነው። ለአይን ደስ ይላል ማለት ምንም የተሰባበረ ምናምን ስለሌለው ደስ ይላል ማለት ነው። ጨርሻለሁኝ። አሁን ስላጠብኩትም እንደገና ድጋሚ በእጄ እንዳልነካው እንደዚህ ግላብ አድርጌ በቢላ ወይ ደግሞ በስቲኪኒ በፈለጋችሁት ነገር እንደዚህ ወጋ ወጋ እያደረግን ወደ ድስቱ ወደ ሰራነው ወጥ መጨመር እንችላለን ማለት ነው። የምናስቀምጠውን ግን እንዳልኩት ቅድም ሳይሰነጣጠቅ ክድን አድርገን ብናስቀምጥ ለ2 ለ3 ቀን መቀመጥ ይችላል። ስለምታበረታቱኝ፣ የጠፋሽ ስለምትሉኝ በጣም እጅግ አድርጌ አመሰግናለሁ። አለው ስላልተመቸኝ ነው። በተረፈ ግን ሌሎቻችሁ ደግሞ share፣ subscribe በማድረግ፣ comment በማድረግ የእናንተን እርዳታ ጠይቃለሁኝ። እንግዲህ በስራዬ እንድጎብዝና የተለያዩ ነገሮችን እንዳቀርብ እንድታግዙኝ ስል በትህትና ጠይቃለሁኝ። በተረፈ በሌላ ቪዲዮ እስከምንገናኝ ድረስ bye bye፣ ሰላም ሁኑ።